የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር።
ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? እንግዲህ ይህ ወር ለየት የሚያደርገው በኢትዮጵያ ታሪክ ትልልቅ ገዘፍ የሚነሱ ክስተቶችን ያሳለፈ ነው። የካቲት በቀጣይ የምናከብረው የካቲት 23 በ1888 አባቶቻችንና እናቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ደማቅ ድልን የተጎናጸፉበት የአድዋ በዓል በመላ ኢትዮጵያ በደመቀ ሁኔታ ይከበራሉ። ስለዚህ ታላቅ በዓል ዓለም ብዙ ብለዋል። የኢትዮጵያ ጸሐፍት ብዕራቸውን አስወንጭፈውበታል። የዓለም የታሪክ ተመራማሪዎችም ገድሉን ዘክረውታል። አድዋ የታሪክ ፍሰትን የቀየረም፣ የኢትዮጵያዊ ኢትዮጵያዊነቱን ነብዥ እንግርግርነቱን አይቀይርም የሚያሰኝ የተባለለትን ታሪክ ያረጋገጠ ታላቅ የድል በዓል ነው። ይህ ትውልድ ከአድዋ ብዙ ነገሮችን ይማራል። አንድነትን፣ ጥበብን፣ አስተውሎትን፣ የጠነከረ ዲፕሎማሲን ልንማርበት ይገባል። እንዲህ ሀገራችን በታሪኳ ስትደበዝዝ፣ እንዲህ ሀገራችን ልዩነቷ ሰፍቶ እርስ በርሳችን ስንባላ፣ እንደ አድዋ አይነት ታላቅ አጽመ ርስትን፣ እንደ አድዋ አይነት ሁሉን ኢትዮጵያዊ አንድ ያደረገን በዓል ማክበር ተገቢ ይመስለኛል። ምክንያቱም አድዋ ለካ ነጭ መሸነፍ ይችላል፣ ጥቁር ማሸነፍ ይችላል ተብሎ የጥቁርን አይበገሬነት ያሳየ የኢትዮጵያዊን ኩራትና ድል ነው። ኢትዮጵያውያን ጠላትን ማሸነፍ actually አዲሳቸው አይደለም። ለጠላት የማይንበረከኩ ኩሩ ሕዝብ መሆናቸውን የተለያዩ የታሪክ ድርሳናት ያሳያሉ። ሆሜር የተባለው ጸሐፊ ኢትዮጵያውያን ጥይት እንጂ ጀርም አይገላቸውም፣ ጠንካሮች ናቸው፣ የፈጣሪ ረዳት አላቸው ብሎ ኢትዮጵያን አመስግኖ ጽፏል። ሄሮዶስም ቀድሞ ስለ ኢትዮጵያ ታላቅነት ጽፏል። ኢትዮጵያውያን ግፈኞችን፣ እብሪተኞችንና ሊተነኩሏቸው የመጡትን አሳፍረው መስደድን ለዘመናት የቆየ ባህላቸው ነው። በተለይ ደግሞ ጠላት ሲመጣባቸው በአንድ መተባበር የኢትዮጵያውያን ልዩ መገለጫና የጀግንነታቸው ባህልና ነፃነታቸውን ጠብቀው እንዲቆዩ ረድቷቸዋል። ኢትዮጵያውያን ከግብጾች፣ ከፋርስ፣ ከቱርኮች፣ ከእንግሊዞችና ከብዙ አውሮፓን ሀገሮች ጋር ተፋልመው ድልን ተቀዳጅተዋል። ነገር ግን አውሮፓውያን አፍሪካን ለቅኝ ግዛት ለመያዝ ሲሯሯጡ ጣሊያን ለኢትዮጵያ እንደረሰቻት በውጫሌ ውል አንቀጽ 17 ላይ የተደረገው አለመስማማት ኢትዮጵያና ጣሊያንን ወደ ጦርነት አስገብቶ ጦርነቱም በአንድ ቀን በኢትዮጵያ ድል አድራጊነት ተከናውኗል። የሚያሳዝነው ግን ኢትዮጵያውያን በዓላቸውን ሲያከብሩ ግን በአንድነት እያከበሩ አይደለም። የኢትዮጵያ የፖለቲካ ፍልስፍና ምኒልክን በመውቀስና ምኒልክን በማወደስ ቆሟል። አዲስ ሀሳብን ማፍለቅ ተስኖን ሊቃኖቻችን እርስ በርሳቸው ከመግባባት ይልቅ፣ ከመተባበር ይልቅ መፈካከርን፣ ከመዋደድና ተግዳሮት የሆናቸውን የሚያስንቃቸውን ድህነትን ድባቅ ከመምታት ይልቅ የማይረባ በአቋራጭ ለመክበር የብሔር ፖለቲካ መሰረት አድርገው ሲጠዛጠዙ ማየቱ ልብን ይሰብራል። ምንም እንኳ አባቶቻችንና እናቶቻችን በደማቸው ፍላጭ በአጥንታቸው ቁራጭ ሀገርን ያክል እስከ ነፃነቷ ቢያጎናጽፉንም፣ ምንም እንኳ ኢትዮጵያውያን ከዛ በኋላ ያላቸው confidence የተሻለ ቢሆንም፣ ነገር ግን ጥላቻን ማስወገድ አልቻሉም። መተባበርን፣ ህብረትን ጠብቀው መሄድና የሀገር ስሪቱን ግን አንድ አድርገው መሄድ እንዳልቻሉ የብዙ ሰዎች ስብራት ነው፣ የብዙ ኢትዮጵያውያን ቁጭት ነው። ስለዚህ ይህ ትውልድ እንደዚህ አይነት ገናና ታሪኮችን በማንሳት ክፍተቶቻችን መሙላትና አንድነታችን መጠበቅ አለብን የሚል መልእክትን ማስተላለፍ እወዳለሁ። ዩቲዩብን subscribe እያደረጋችሁ አመሰግናለሁ።